በአብያተ ክርስቲያናት ብዛቱ ብዙ የሚባልለትን እንዲሁም በርካታ ምዕመናን ወደ ስፍራው የሚጎርፉለትን የሰሜን ሸዋ ደብረ ብርሃን ሀገረ ስብከትን የሚያገለግሉ የሚመሩ ታላቅ ድንቅ አባት ናቸው። በሊቀ ጳጳስነት 20 ዓመታትን ቅድስት ቤተ ክርስቲያንን ምንም ሳይበግራቸው ያገለገሉ ታላቅ የወንጌል ገበሬ ድንቅ አባት ብፁዕ አቡነ ቀለሜንጦስ። ታዲያ እኚህ ታላቅ ድንቅ አባት ከሰሞኑ በሀገረ ስብከታቸው እጅግ ከባድ የሆነ ክስተት መፈጠሩን ሰምተናል። ጉዳዩም ሕዝበ ክርስቲያኑን ግራ ያጋባም ሆኗል። በሀገረ ስብከታቸው ስለተፈጠረው ጉዳይም በማህበረ ቅዱሳን ብሮድካስት ትችት ሲቀርብበትም ሰምተናል። በተለይም ስለ ሰሚነሽና ስውሯ ማርያም ጉዳይ በስፍራው ስለተፈጠረው ክስተትም የብፁዕነታቸው ምላሽ ዝምታ ሆኗል። ለምን ይሆን? የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስስ ማን ናቸው? ሰላም ጤና ይስጥልን ውድ የጊዜ ሚዲያ ቤተሰቦቻችን እንደምንሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው ዝግጅታችን በትላንትናው ዕለት 20ኛ ዓመት በዓለ ሲመታቸውን ያሰብንላቸውን የብፁዕ አቡነ ቀለሜንጦስን የሕይወት ገጻቸውን እንዲሁም ደግሞ ከሰሞኑ በተለያዩ ማህበራዊ ሚዲያዎች በሀገረ ስብከታቸው በሰሜን ሸዋ ደብረ ብርሃን ሀገረ ስብከት ተፈጠሩ ስለተባሉ ችግሮች የብፁዕነታቸው ዝምታ ለምን ይሆን የሚለውን ጉዳይ ልንዳሰስላችሁ ወደድን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ከ1981 ዓመተ ምህረት ጀምሮ ላለፉት 28 ዓመታት የሰሜን ሸዋ ሀገረ ስብከትን የሰሜን ሸዋ ደብረ ብርሃን ሀገረ ስብከትን በሊቀ ጳጳስነት የመሩትን አንጋፋውን አባት ብፁዕ አቡነ ኤፍሬምን በመተካት ነበር ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የሆኑት። ብፁዕነታቸው ብፁዕ አቡነ ቀለሜንጦስ 22 ዓመታትን በምንኩስና 20 ዓመታትን ደግሞ በጵጵስና በድምሩ 42 ዓመታትን በምንኩስና ሕይወት ቅድስት ቤተ ክርስቲያንን በማገልገል የመንፈሳዊ ተጋድሎን ጉዞ በትጋት የፈጸሙና አሁን ድረስ እየፈጸሙ ያሉ ታላቅ አባት ናቸው። ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ እንዲሁም ደግሞ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊና የደብረ ብርሃን ቅዱስ ባስልዮስ መንፈሳዊ ኮሌጅና የአቡ ቀለምሲስ ሚዲያ መስራችና የቦርድ ሰብሳቢ ናቸው። እኚህ ታላቅና ድንቅ አባት የታላቁ ጻድቅ አቡነ ዜና ማርቆስ የትውልድ ቀዬ ደብረ ብስራት አቡነ ዜና ማርቆስ ያፈራቸው ብፁዕ አቡነ ቀለሜንጦስ ከታላቁና ከታዋቂው የሊቃውንት መፍለቂያ ሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በዘመኑ ከነበሩት ደቀ መዛሙርት የተሻለ ውጤት በማምጣትና አንደኛ በመውጣት በአዲስ አበባ ሀገረ ስብከት የወጣቶች ጉዳይ የስብከተ ወንጌልና ሐዋርያዊ አገልግሎት ኃላፊ ሆነው ቀጥታ የተመደቡት የቀድሞ ወጣቱ መነኩሴ ክቡር ቆሞስ አባ ክፍለ ዮሐንስ የአሁኑ ብፁዕ አቡነ ቀለሜንጦስ። ብፁዕነታቸው ብፁዕ አቡነ ቀለሜንጦስ በወቅቱ በወጣቶች ጉዳይና በስብከተ ወንጌል አገልግሎት የነበራቸው የላቀ የስራ አፈጻጸም እንዲሁም በትምህርት ዝግጅታቸው በምንኩስና ሕይወታቸው ለታላቁ ገዳም ደብረ ሊባኖስ ጸባቴ ሆነው ሲሾሙ እንደ አባቶቻቸው ስለ ትህትና እኔ ለዚህ ቦታ አልችልም አልመጥንም ብለው እምቢ ሲሉ በቀድሞ ብፁዕ አቡነ ማቴዎስ አባታዊ ምክር በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ፈቃድ የገዳሙ ጸባቴ ሆነው ከደርግ ቅሪተ አካል ጋር አንገት ለአንገት ተያይዘው ታግለው ዛሬ ላይ ገዳሙ በስፋት የሚጠቀምበትን ቦታ በሙሉ ያስከበሩ የዚያን ጊዜው ጸባቴ ቆሞስ አባ ክፍለ ዮሐንስ የአሁኑ ብፁዕ አቡነ ቀለሜንጦስ ናቸው። ብፁዕ አቡነ ቀለሜንጦስ የብፁዕ ቅዱስ አቡነ ባስልዮስን መታሰቢያ ገዳም፣ የደብር ቅዱስ ደብረ ጽጌ ቅድስት ማርያምን ገዳም ሀብትና ንብረት ከመንግስት ጋር ታግለው በማስመለስ እስከ ዛሬ ድረስ ለገዳሙ የገቢ ምንጭ እንዲሆንም በጽኑ ተጋድለዋል። የርዕሰ አድባራት ወገዳማት ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ ሆነው በደብሩ የመጀመሪያውን የልማት ጡብ ያስቀመጡና የልማት ሻማ የለኮሱ ደብሩን ከባዶ አንስተው ወደ ተሻለ እድገት የሳቡ ታላቅ ድንቅ አባት ናቸው። ብፁዕ አቡነ ቀለሜንጦስ ባላቸው የምናኔ ሕይወት እንዲሁም ደግሞ በነበራቸው የአስተዳደር ከፍተኛ ብቃትም በብፁዕ ቅዱስ አቡነ ጳውሎስ አንብሮተ እድ በቅድስት ቤተ ክርስቲያናችን በከፍተኛው ማዕረግ በሐረር ሀገረ ስብከት በጵጵስና ተሹመው በሀገረ ስብከቱ ተንሰራፍቶ የነበረውን የተሃድሶ ቡድን እንቅስቃሴና የደርግን አላግባብ የሆነ ቤተ ክርስቲያን ላይ የሚያሳድረውን ጫና በጣጥሰውና አጽድተው ሀገረ ስብከቱን ከ5 ዓመት በላይ በሕግና በስርዓት የመሩ ታላቅ አባት ናቸው። በቅዱስ ሲኖዶስ ፈቃድም ከሐረር ሀገረ ስብከት ወደ ደቡብ ኢትዮጵያ ተዘዋውረው ለ7 ዓመታት ያክል በተለያዩ አህጉረ ስብከቶች የልማት ጮራ የፈነጠቁ፣ የመልካም አስተዳደር ፀሐይን ያወጡ፣ በርካታ ውሉደ ክህነትንና ውሉደ ጥምቀትን ለቤተ ክርስቲያን ያበረከቱ ድንቅ አባት ብፁዕ አቡነ ቀለሜንጦስ ብፁዕነታቸው አገልግሎታቸውና ለቅድስት ቤተ ክርስቲያን ያበረከቱት አስተዋጽኦ በዚህ ብቻ አይገታም። በቀድሞ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በአረጋዊው በብፁዕ አቡነ ኤፍሬም አቅራቢነት በቅዱስ ሲኖዶስ ፍቃድ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ሆነው ከተመደቡበት ጊዜ ጀምረው ደከመኝ ሰለቸኝ ሳይሉ ድካመ ስጋ ሳይበግራቸው ከከተማ እስከ ገጠር በትጋት እያገለገሉ ያሉ፣ ሀገረ ስብከታቸውን በ5 ዓመት ስትራቴጂክ እቅድ እንዲመራ እንዲሁም በስብከተ ወንጌል፣ በአብነት ትምህርት ቤትና በሚዲያ አካል ገዝቶና ገዝፎ እንዲወጣ ያደረጉ፣ መንፈሳዊ ኮሌጅ እንዲሁም አዳሪ ትምህርት ቤቶች እንዲከፈቱና በርካታ ቦታዎች ለቅድስት ቤተ ክርስቲያን እንዲገኝ ያደረጉ አርቆ አሳቢም አባት ናቸው። ብፁዕነታቸው ብፁዕ አቡነ ቀለሜንጦስ የሰንበት ትምህርት ቤቶች ማደራጃን በ10 ዓመት መሪ እቅድ እንዲመራና ከአንደኛ እስከ 12ኛ ክፍልም የመማር ማስተማር ስርዓት እንዲዘረጋ፣ ለሰንበት ትምህርት ቤትም ከፍተኛ ትኩረት እንዲሰጥ ያደረጉና የራሳቸውን አስተዋጽኦ የሰሩና ያበረከቱ ባለ ራዕይም አባት ናቸው። ታዲያ ብፁዕነታቸው እንዲህ ያለ ስስት በትጋት የሚያገለግሉበት የሰሜን ሸዋ ደብረ ብርሃን ሀገረ ስብከት ከሰሞኑ የደብረ ብርሃን የሰሜን ሸዋ ደብረ ብርሃን ሀገረ ስብከት በስሩ ያሉ አብያተ ክርስቲያናት በተለይም የሰሚነሽ ኪዳነ ምሕረትና የስውሯ ማርያም ገዳም ከሰሞኑ በእነዚህ ገዳማት ውስጥ የተለያዩ ችግሮችና አንዳንድ ከቅድስት ቤተ ክርስቲያን ስርዓት የወጡ፣ ከቅድስት ቤተ ክርስቲያናችን ውጭ የሆኑ ስርዓቶች ይከናወኑባቸዋል እየተባሉ በብዙ ሲተቹም ሰምተናል። በተለይም ስለ ሰሜን ሸዋ ሀገረ ስብከት ገዳማትና አድባራት የማህበረ ቅዱሳን ብሮድካስት በሚዲያ ዳሰሳው ብዙ ትችቶችንም ሲሰነዝር እንዲሁም በሀገረ ስብከቱ ተፈጥረዋል ስለተባሉ ክስተቶችና አላግባብ ድርጊቶች በስፋት ሲዘግብም ተመልክተናል። ይህን ከሰሞኑ በስፋት ተሰራጭቶ ያየነውን በሰሚነሽ ኪዳነ ምሕረት ተፈጥሯል የተባለውን ጉዳይ የማህበረ ቅዱሳን ብሮድካስት በመርሃ ግብሩ ላይ ሲያቀርበው በሀገረ ስብከቱ በርካታ ችግሮች ቢኖሩም በተለየ ግን በሰሜን ሸዋ ሀገረ ስብከት ስር በምትገኘው የሰሚነሽ ቅድስት ኪዳነ ምሕረት ገዳም ላይ የሚያጠነጥነው ትልቁ ጉዳይ ትልቅ ክፍተት እንደሆነም ገልጿል። የሰሚነሽ ኪዳነ ምሕረት ገዳም የቀድሞ ስሟ ተቀይሯል። እንዲሁም ደግሞ ስውሯ ማርያምም በቅርብ ጊዜ የተሰጠ ስያሜ ነው። ይህ ዕለት ዕለት ቅዳሜና እሁድን አስታከው የሚወጡ ስሞች ናቸው በማለትም ስለ ጉዳዩ አሳሳቢነትና በገዳሙ አግባብነት የሌላቸው ናቸው ብሎ ያነሳቸውን የተለያዩ ስርዓቶችም እንደሚፈጸሙም የማህበረ ቅዱሳን ብሮድካስት ገልጿል። ከሰሜን ሸዋ ሀገረ ስብከት ከሰሜን ሸዋ ደብረ ብርሃን ሀገረ ስብከት ጋር ብዙ ርቀት ተጉዘን ውይይቶችን ብናደርግም ውይይቱ ፍሬ አልባ ሆኗል ያለው የማህበረ ቅዱሳን ብሮድካስት አገልግሎት ይህንን ጉዳይ ከሀገረ ስብከቱ ጋር ስንወያይ የቀድሞ መጠሪያ ስማቸው እንደሆነም ተነግሮናል። ከዛ ባለፈ ግን ዝምታን ተመርጧል በማለትም አሳስቧል። ታዲያ ምንም እንኳን ብፁዕነታቸው ብፁዕ አቡነ ቀለሜንጦስ ስለ ሀገረ ስብከታቸው ስለ ሰሜን ሸዋ ሀገረ ስብከት የተፈጠሩ ናቸው ስለተባሉ አንዳንድ አግባብነት የሌላቸው ስለተባሉ ስርዓቶችና በአንዳንድ ጥቅመኛ ግለሰቦች ወደ ገዳሙ በሚሄዱ ምዕመናን ላይ የተፈጠሩ ናቸው ስለተባሉ አንዳንድ ችግሮች ስለ ጉዳዩ ብፁዕነታቸው እንዲሁም ደግሞ ሀገረ ስብከቱ ዝምታውን የመረጠ ሲሆን፣ በጉዞ ስምና በገዳማቱ ስም አንዳንድ ግለሰቦች ለጥቅም ብለው የሚያደርጉትን የሚሰሩትን ስራ ችላ ተብለው በዝምታ እንዲታለፉም ሆኗል። ምንም እንኳን የሰሜን ሸዋ ሀገረ ስብከት በዚህ ፈተና ውስጥ እንኳ ቢሆን ብፁዕነታቸው በአርምሞ ሆነው እስከ ዛሬ ድረስ ሲፈጽሙት የቆዩትን ታላላቅ ስራዎች አሁን ድረስ እየፈጸሙትም ይገኛል። ለዚህም ደግሞ አርምሞ ያስመረጣቸው የብፁዕነታቸው የምናኔ ሕይወትና መንፈሳዊ አገልግሎታቸውን በቅርብ የሚያውቁ አባቶች ብፁዕነታቸውን ዳግማዊ ብፁዕ አቡነ ተክለ ሃይማኖት እያሉ ያሞካሿቸው ይጠሯቸዋልም። እሳቸውም አንዳንድ ጊዜ በመንፈሳዊ ምክር ሲመሰጡ እኔ መነኩሴ ነኝ፣ ምንኩስናዬ ዛሬም ትኩስ ነው ሲሉ ለምንኩስናቸው ያላቸውን ክብርና ጥንቃቄ ጠቆም አድርገው ያልፋሉ። ችግሮች ሲፈጠሩም ከመናገር እንዲሁም ደግሞ ችግሮች ሲፈጠሩ ከመናገር እንዲሁም ደግሞ ቸኩሎ እርምጃ ከመውሰድ ይልቅ በአርምሞ በዝምታ ተገቢውን መፍትሄ መስጠት ይሻላል ብለውም ያምናሉ ብፁዕ አቡነ ቀለሜንጦስ። ውድ የጊዜ ሚዲያ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ ዝግጅታችን ይህንን ይመስላል። በሌላ ዝግጅት እስክንገናኝ ድረስ ሰናይ ጊዜ ለእናንተ ተመኘን።